ሰነፎቹ ድቦች። በአንድ ገጠራማ ስፍራ አንዲት ድብ ከሁለት ሰነፍ ልጆቿ ጋር ከእንጨት በተሰራ ቤት ውስጥ ትኖር ነበር። ልጆቿ ከስንፍናቸው የተነሳ የቤት ውስጥ ስራ ለመስራት ይቅርና ከተቀመጡበት ቦታ መነሳት አይፈልጉም ነበር። ሁሉንም ነገር የምትሰራው እናታቸው ነበረች። ቤት ትጠርጋለች፣ ዕቃ ታጥባለች፣ እንዲሁም ምግብ ታበስላለች። እናታቸው ይህንን ሁሉ ስራ ስትሰራ ልጆቹ ዝም ብለው ተቀምጠው ይመለከቷታል እንጂ ምንም ነገር አያግዟትም ነበር። በዚህ ድርጊታቸው ብዙ ጊዜ ትከፋለች። አንዳንድ ቀን በጣም ተናዳ ብትቆጣቸውም እነሱ ግን ከስንፍናቸው ምንም ለውጥ አያመጡም። አንድ ቀን ኃይለኛ ሙቀት ከመሆኑ የተነሳ እናታቸው ስራ ስትሰራ በጣም እያላባት ስለነበረ የለበሰችው ልብስ በላብ ራሰ። ትንንሾቹ ድቦች ደግሞ በጣም ስለሞቃቸው ጥላ ያለበት ዛፍ ስር ተዝለፍልፈው ተኙ። ድቦቹ በጣም እያላባቸው ስለነበር ተነስተው እናታቸው ጋር ሄዱ። አንደኛው ድብ እማማ፣ ሙቀቱን አልቻልኩትም፣ ሙቀቱን የሚያበርድልኝን የሚጠጣ ነገር እፈልጋለሁና ሀባብ ብታመጭልኝ ደስ ይለኛል ሲል፣ ወንድሙ ድብም እማማ እኔም እፈልጋለሁ አላት። እናታቸው እሺ እንደዚህ ከሆነ ከእናንተ ውስጥ ማን ነው በጀግንነት ሄዶ ከእርሻ ውስጥ ሀባብ አምጥቶ የሚሸልም አለቻቸው። በዚህ ጊዜ ትንንሾች ድቦች እኔ እኔ እያሉ በመሽቀዳደም ወደ እርሻው እየሮጡ ሄዱ። በመሃል እየተጫወቱና እየዘለሉ ሲሄዱ የእርሻውን ቦታ ትተው በሌላ አቅጣጫ ሄዱ። ትንሽ እንደሄዱ አንደኛው ድብ ቆይ ወንድሜ መንገድ ተሳስተናል፣ ቁም አለው። ወንድሙ ድብ አዎ ተሳስተናል፣ ቆይ ያንን ፍየል እንጠይቀው አሉና ሩጦ ወደ ፍየሉ ሄደ። አባባ ፍየል፣ የሀባብ እርሻ ያለበት መንገድ ወዴት ነው ሲል ጠየቀው። ፍየሉም ያውል ከዛ ከታጠረው የእንጨት አጥር ጀርባ ነው አለው። በዚህ ጊዜ ሁለቱም እየሮጡ ሄደው የሀባቡ እርሻ ውስጥ ገቡ። ትንሹ ድብ ያየውን ማመን አቅቶታል። እየተዘዋወረ ሀባቦቹን በእጁ እያሻሸ አየህ ወንድሜ፣ ይህ ቦታ በጣም የሚያምርና የሚያስደስት ነው። አየሩም በጣም ነፋሻማና ቆንጆ ነው። ሀባቡም በጣም ወፍራምና ትልቅ ነው እያለ በመደነቅ ታውቃለህ፣ ስንቱን መብላት እንደምችል እያሰብኩ ነው ብሎ ለወንድሙ ሲነግረው ፍየሉ መጣና ጓደኛዬ እኔ ልምረጥልህ አለና የድቡን መልስ ሳይጠብቅ ይሄኛውን ውሰድ፣ በጣም ቆንጆ ነው፣ የውሃ ጥምህን ያረካልሃል አለውና ከውስጡ አንዱን መርጦ ሰጠው። ድቦቹ ፍየሉን አመስግነው በሌላ ጊዜ መጥተው እንደሚያናግሩት ቃል ገብተው ተሰናበቱት። ትንሹ ድብ ሀባቡን ብድግ አድርጎ ትንሽ ከሄደ በኋላ መሬት ላይ ቁጭ አድርጎት ለትልቁ ወንድሙ እኔ በጣም ስለደከመኝ አንተ ደግሞ በተራ ያዘው ብሎ መሬት ላይ ቁጭ አለ። ትልቁ ድብ ግን መሸከም ስላልፈለገ ሀባቡ በጣም ትልቅ ስለሆነ መሸከም እንደሚከብደን አውቄያለሁ፣ ትንሽ ቢሆን ኑሮ ይይዘው ነበር። ለምን ግን ትልቅ የዛፍ ቅጠል አምጥተን በቅጠሉ በመጠቅለል እየገፋን አንወስደውም አለው። ትንሹ ድብም እሺ አለና ከተቀመጠበት ተነስቶ ቅጠል አምጥቶ በቅጠሉ ሀባቡን ለመግፋት ቢሞክርም አልሄድ አለው። በዚህ ጊዜ ተናዶ ቁጭ አለ። ሁለቱም ድቦች ሀባቡን ቤት አድርሰው ከእናታቸው ጋር ለመብላት በጣም ጓጉተው እንዴት እንደሚወስዱት ሲያስቡ ሁለቱ ወፎች በአየር ላይ እየበረሩ ያዩዋቸው ነበርና በስንፍናቸው ተገርመው በጣም ሳቁባቸው። ትንሹ ድብ አንድ ሀሳብ መጣለትና ለምን መሬት ላይ ያንከባለልን አንወስደውም አለ። ትልቁ ድብም ጥሩ ሀሳብ ነው አለውና ሀባቡን ልክ እንደ ኳስ መሬት ላይ በእግራቸው ተራ በተራ እያንከባለሉ ቁልቁለቱን እየሮጡ ይዘው እየሄዱ እያለ ትልቁ ድብ ለትንሹ ድብ መንገዱ በጣም ጥሩ ነው፣ ቶሎ ቤት እንደርሳለን ብሎት እየተከታተሉ ተራ በተራ ሀባቡን በእግራቸው እያንከባለሉና እየተደሰቱ ወደ ቤታቸው ሲቃረቡ እናታቸውን መጥራት ጀመሩ። እናታቸው ድምፃቸውን ስትሰማ የቤቱን በር ከፍታ ወጣችና ልጆቿ በሰላም ስለተመለሱላት ደስ እያላት እንኳን ደህና መጣችሁ አለቻቸው። ሀባቡንም ስታይ ልጆቿ ስራ ሰርተው በመምጣታቸው በጣም ተደስታ አመሰገነቻቸው እና ሀባቡ የእርሷንም የልጆቿንም የውሃ ጥም እንደሚቆርጥ በማሰብ ወደ ቤት ይዛው በመግባት ሳህንና ቢላ አዘጋጀች። ትንንሾቹ ድቦች እናታቸው ሀባቡን ቆራርጣ ይዛ እስከምትመጣላቸው ድረስ ጠረጴዛ ላይ ቁጭ ብለው በጉጉት ይጠብቁ ጀመር። እናታቸውም ሀባቡን በቢላ ቆረጠችው። በዚህን ጊዜ ሳታስበው ውሃ መሰል ፈሳሽ ነገር ሳህኑንና ጠረጴዛውን አልፎ በእግሯ ስር ፈሰሰ። ትንንሾች ድቦችም እናታቸውን ደንግጠው ፈዘው ቀሩ። ለካስ ሀባቡ የፈሰሰው ቀኑን ሙሉ በመሬት ላይ እንደ ኳስ እያንከባለሉ ሲመጡ ስለነበር ሀባቡ ፍርክስክስ እያለ ወደ ውሃነት ተቀይሮ ነበር። እናታቸውና ትንንሽ ድቦች ሀባቡን በልተው የውሃ ጥማቸውን ማርካት እንደተመኙ ሳይሳካላቸው ቀረ። ሀባቡም መሬት ላይ ፈሶ አለቀ። እናታቸውም በሰነፎቹ ልጆቿ አዘነች። እነሱም በእጃችን ይዘን ብንመጣ ኑሮ እንደዚህ አይሆንም ነበር፣ ሁለተኛ ሰነፍ ልጆች አንሆንም ሲሉ ለራሳቸው ቃል ገቡ።